በሀገራችን በ1940ዎቹ የአክሲዮን ኩባንያዎች ብቅ ብቅ ማለት እንደጀመሩ ይነገራል። የአክሲዮን ንግድ ባህል ለአንድ ሀገር ኢኮኖሚያዊ እድገት መደበኛ የሀብት ፍሰት እንዲኖር ያደርጋል። ለበርካታ ወገኖቻችን የስራ እድል ይፈጥራሉ ሲሉ የንግድ አዋቂዎች አክሲዮን ጠቀሜታን ያስረዳሉ። በተለይ በአሜሪካና አውሮፓ ትልቁን የወጪ ንግድ፣ ትራንስፖርት፣ ትላልቅ ፕሮጀክቶች የሚያቀላጥፉትና ብዙውን ሰራተኛ የሚቀጥሩት እነዚሁ የአክሲዮን ኩባንያዎች ናቸው። ከ2ና 3 አስርት ዓመታት በሀገራችን የንግድና አክሲዮን ሕግ መሰረት ከተቋቋሙት ባንኮችና የመድህን ሰጪ ድርጅቶች ጥሩ ምሳሌዎች ናቸው። የአክሲዮን ድርጅትን የሚቆጣጠረው ሕግ፣ መመሪያዎች እና ደንቦች የተንዛዙ፣ የባለ ጉዳዮችን ምልልስ የሚጠይቁ ናቸው የሚሉ ድርጅቶች አሉ። ከነዚህ የአክሲዮን ድርጅቶች የአዲስ አበባ ወፍጮ አክሲዮን ማህበር አንዱ ነው። በቅርቡ በምክር ቤታችን በኩል ቅሬታቸውን ያሰሙት የአክሲዮኑ ማህበሩ ስራ አስኪያጅ በጉምሩክ ኮሚሽንና በገቢዎች ሚኒስቴር አላስፈላጊ መጉላላት አለ ሲሉ ይጀምራሉ።
አክሲዮን ለማዛወር፣ አክሲዮን ለመሸጥ፣ የአክሲዮን ጠቅላላ ጉባኤውን አድርጎ በጠቅላላ ጉባኤ የሚተላለፉ ውሳኔዎችን ለማጽደቅ፣ በተለይ ለማጽደቅ ከሆነ ምንም ችግር የለውም፣ ያጸድቃል። ግን አክሲዮን ለማሳደግ እንደገና ደግሞ አክሲዮን ለማስተላለፍ ወደ ሌላ ሶስተኛ ወገን ለማስተላለፍ በሚፈልግበት ጊዜ ከገቢዎችና ጉምሩክ clearance ማቅረብ አለበት። Clearance ለመጠየቅ ገቢዎችና ጉምሩክ ስትሄድ ያለው ችግር እዚህ ላይ ነው። የጠየካት አንድ ጥያቄ ትሆናለች። ያንን ጥያቄ አሟልቶ ለመስጠት አክሲዮኑ ዕዳ ያለበትና የሌለበት ለመሆኑ፣ እገዳ ያለበትና የሌለበት ለመሆኑ፣ ለአንድ ግለሰብ እኮ ነው። ለአንድ ግለሰብ ለምሳሌ አንድ አባል አክሲዮኑን በተለያየ ችግር ምክንያት ለሌላ ሰው ለማስተላለፍ ይፈልጋል። ያን በሚፈልግበት ጊዜ የአንድ ግለሰብ ጥያቄ ይዘህ ከቀረብክ ሙሉ የአክሲዮኑ ታሪክ ተጽፎ መቅረብ መቻል አለበት። የዛ የግለሰቡ ዕዳ አለበት የለበትም አይደለም የሚጠየቀው። ለዛ ደግሞ ቦርዱ አጣርቶ ምን ብሎ የውሳኔ ሀሳብ ነው የሚያቀርበው። ተቀባይነት የለውም በምንም ታምር። ለ safety ጥሩ ነው ለጥንቃቄ ቢሆን፣ ግን ይሄ ተብሎ አንተ clearance ስትጠይቅ ኦዲት ክፍል ትሄዳለህ፣ ዕዳና እገዳ ትሄዳለህ። ግን ቢያንስ አራት አምስት department ኦች ትዞራለህ አንዲት ነገር እንትን ለማምጣት።
የአክሲዮን ማህበራት በካፒታላቸውና በባለድርሻዎቻቸው ብዛት ትልልቅና አነስተኛ ብለን ልንመለከታቸው እንችላለን። በተለይ አነስተኛ የአክሲዮን ማህበራት በየጊዜው የካፒታል እንቅስቃሴ ዝውውርና የአክሲዮን ባለቤቶችም ይቀያየራሉ። በዚህ ምክንያት የየአክሲዮን መሪዎች አገልግሎት ፍለጋ ወደ አስፈጻሚ መስሪያ ቤቶች ጎራ ማለታቸው አይቀርም። በዚህ ጊዜ ነው ታዲያ ቀልጣፋ አገልግሎት አላገኘንም ሲሉ ባለሀብቶች ቅሬታ የሚያሰሙት። በገቢ ሰብሳቢ መስሪያ ቤቶች በኩል ደግሞ አንዳንድ የአገልግሎት አሰጣጥ መሻሻሎች እየታዩ ነው ይባላል። ነገር ግን ከአክሲዮን ማስተላለፍ ጋር በተያያዘ ከሚነሳው ስሞታ በተጨማሪ አገልግሎት የሚሰጡ ሰራተኞች ክህሎትና የሙያ ብቃት ጉዳይም አብሮ ይነሳል።
የሰው ኃይል እንኳን እኔ በእውነት በአሁኑ ሰዓት ገቢዎችና ጉምሩክ ገና ሲመሰረት አቶ ጌታቸው በላይ በነበሩበት ጊዜ ጀምሮ አውቀዋለሁ። በተለይ ያሳደጉትና ያስፋፉት ደግሞ አቶ መላኩ ፋንታ ናቸው። በደንብ አድርጌ አውቀዋለሁ። የሰው ኃይሉ እየበዛ ነው የሄደው። ችግሩ ጥራት፣ የስራ ልምድ ያለው ስራው ታታሪ የነበረው እየተወ እየጣለ ይሄዳል። አዲስ ሰራተኛ ይቀጠራል። ያን አዲስ ሰራተኛ ደግሞ የነጋዴውን ጥያቄ ከችሎታ ጋር ከብቃት ጋር ለማስተናገድ በጣም ችግር ነው እና እነዚህን ነገሮች በተለያዩ ስብሰባዎች ጊዜ እንናገራለን። የመሻሻል አለ፣ መሻሻል የለም ማለት አይቻልም። ግን በተለይ በአክሲዮኖች አደረጃጀትና አሰራር ውልና ሰነዶች ማስረጃ ለመስጠት okay ለማለት ከገቢዎችና ጉምሩክ clearance መምጣት አለበት። ገቢዎችና ጉምሩክ ደግሞ ያን clearance ለመስጠት አሁን እንዳልኩት የአክሲዮኑ ሙሉ ታሪክ፣ የአባላቱ ሙሉ ታሪክ ተተንትኖ መቅረብ አለበት ነው። ድርጅቱ አይዘጋም። የአንድ ግለሰብ ጥያቄ ነው የተጠየቀው። ያ ግለሰብ በዛ ላይ ዕዳ አለበት የለበትም፣ ቦርዱ ኃላፊነቱን ከወሰደ clearance ሰጥቶ።
ዜጎች ሀብታቸውንና እውቀታቸውን አስተባብረው የሚሰሩበት፣ ለሀገር ኢኮኖሚ እድገት በትልቁ አስተዋጽኦ የሚያደርግ፣ የስራ እድል ለወጣቶች የሚያመነጨው የአክሲዮን ንግድ ባህል እንዲያድግ ቀልጣፋ የአገልግሎት አሰጣጥ መሰረታዊ ጉዳይ ነው ይባላል። ነገር ግን ይህ ሲሆን አይታይም። ለዚህም ዋናው የአንድ ሙሉ ሰው እድሜ ያስቆጠሩና ሳይሻሻሉ የከረሙ ሕጎች መኖራቸውና የተሻሻሉትም ተግባራዊ አለመሆናቸው ነው። ዛሬ ያካፈልናችሁ ቅሬታ የብዙ መሰል ድርጅቶች ጥሩ ጥሩ ማሳያ ሊሆን ይችላል ብለን እናምናለን። ለችግሩ ዋናው መፍትሄ የሚመነጨው ከመንግስት መሆን አለበት። ይህ ማለት መንግስት ነጋዴውን የሚያውኩ ሕጎች፣ መመሪያዎች፣ ደንቦችና ሌሎች አሰራሮች ከባለድርሻዎች ጋር ፈትሾና ተመካክሮ አነስተኛ አክሲዮን ወደ መካከለኛ እንዲያድጉ፣ አዳዲሶችም እንዲፈጠሩና በአጠቃላይ የአክሲዮን ቢዝነስ ዘርፉ የበለጠ እንዲስፋፋ የሚያግዙ የህግ ማሻሻያዎች ማድረግና ቀልጣፋና ብቁ ሰራተኞችን ማፍራት አለበት እያልን እንግዳችን በሚሰነዝሩት ተጨማሪ ምክረ ሀሳብ የዛሬውን ዝግጅታችንን እናበቃለን።
የንግድ ህጉ ችግር ነው። የንግድ ህጉ ደግሞ እንዲሻሻል የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት፣ የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት፣ የህግ ሙያተኞች በሙሉ ተሰብስበን ተችተን ናዝሬትም ተሂዶ ደብረ ዘይትም ተሂዶ በየአመቱ አሁን ሊወጣ ነው ይባላል። በየአመቱ አሁን ሊወጣ ነው ይባላል። የለም። በዚህ የተነሳ ብዙ ክፍተቶች አሉ። አሁን ዋናው ዋናው ችግር በንጉሱ ጊዜ የወጣ የፍትሐ ብሔር ህግ፣ የንግድ ህግ ከነስነ ስርዓቶቻቸው አልተሻሻሉ።